ሬማ ምድረ ህገወጥ ነጋዴ እንደዚህ ነው የሚቀጣቅጠው።
ጋሼ እንዴት ዋሉ?
እንዴት ነህ?
ሰላም ነው።
እስኪ ወደዛ ሂድ በእናትህ።
ኧረ ምንድን ነው የሚያሳዩኝ እርሶ? ውይ አላው ሰላም።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ተመልካቾች፣ በዛሬው ቪዲዮአችን ቀደም ሲል ያያችኋቸውንና ሌሎች አዝናኝ አዝናኝ የሆኑ ቪዲዮዎችን ይዘንላችሁ መጥተናል። እንደዚሁም ሀሳብ አስተያየታችንን የምናሰፍርባቸው አስተያየት የምንሰጥባቸው ቪዲዮዎችም አሉ። እስከ መጨረሻው ድረስ አብራችሁን ቆዩ። ወደ መጀመሪያው ቪዲዮ እንለፍ።
ሰላም ሰላም ሀጂ፣ የምን ችግር ነው? ቀጥል። የአይን ችግር ነው ሀጂ። የአይን መርሃባ። እቺ ትታያለች። ሲጋራ ጀመሩ እንዴ ሀጂ? አራ ስግርግር አድርገህ ምን ሆናል ይሄ? እሺ ተው ተው። ይሄ ይታይሃል? እንካ ይሄ ስንት ነው? አረ ራስዎት እንኩ እንዴ! ምንድን ነው መሀል ጣቶን ያወጣ ባለጌ ነው እንዴ እርሶ? ያለው ሰላም ምንድን ነው የምታጣማው? ሁሉ ነው ባል። እሺ ቆይ ተው፣ ጣቱንም ተው። ይሄ ይታይሃል? ኧረ ምንድን ነው የሚያሳዩኝ እርሶ? ውይ አላው ሰላም ምን ሆኗል ይሄ ሰውዬ? በቃ ተው፣ ቆይ ቆይ። ይሄ ይታይሃል? ምንድን ነው? ዳቦ እንካ ብላ። አጠፉኛ እኔን ሀጂ። ይጥፋ የታባቱ ጥሩ ማያ ከሆነ ቢጠፋ ነው የሚሻለው። አርቸ ሰላም።
By the way በጣም አሪፍ የሚሰራ ልጅ ነው እና በጣም በኮሜዲ ዘርፍ የሚመቸኝ ልጅ ነው። እስኪ ወደ ሌላ ቪዲዮ እንለፍ።
እዚህ ሱቅ
ወዬ ወዬ፣ አንዴ ልጨርሳት፣ አንዴ ልጨርሳት። ሞት ይርሳኝ፣ ሞት ይርሳኝ። እንብላ፣ ባህላችን እኮ ነው። እንብላ።
ዘመናዊ የሶፋ ጨርቅ የት እንደሚሸጥ ታውቃለህ?
ወይ የሶፋ
የሶፋ ጨርቅ ምሳዬን እየበላህብኝ የሶፋ ጨርቅ። ለነገሩ ብለህ ብለህ ደንበኛ ክቡር ነው። ብላ ብላ ብላ። በላህ አይደል?
አዎ።
ጠገብክ?
አዎ።
እሺ፣ ምን ልታዘዝ የኔ ወንድም?
250 አለ።
250።
ለዚህ ነው ህይወትን የማላምናት። ለዚህ ነው።
የለም መሰለኝ። እሺ አመሰግናለሁ።
ና እንጂ ወንድሜ ና ና። ባይሆን የሶፋ ጨርቁ የት እንደሚሸጥ ልንገር።
እሺ ማስታወቂያ ገብቷልና ማስታወቂያውን እንቶ ወደ ሌላው ጉዳያችን እንለፍ።
የገባ ነገር አለ?
አልገባም።
No signal።
ኧረ በእናትህ ና ውረድ ወይም ካልቻልክ።
ኧረ እኔ እችላለሁ። በሀገርም እንደኔ የታወቀ ዲሽ ሰሪ የለም። ዛሬ የሀገር ውስጥ ሚዲያ ለምን እንደጠመመብኝ አላውቅም። የገባ ነገር አለ?
አልጀዚራ እኮ ነው የገባው።
እናቱን በቃ የአልጀዚራውን ብቻ ሳንቲም ሲጠኝ እኔም ቀኑን ሙሉ ፈጀው ልሂዳ።
በጣም በጣም አሪፍ አሪፍ የሆኑ የኮሜዲ ስራዎችን የሚሰራው ኮሜዲያን ያሲኖ ይመችህ። እስኪ በጣም ልንወያይበት የፈለግኩት ሀሳብ ልናነሳበት የወደድኩት አንድ ጉዳይ አለ። ስለ አንዱዓለም ጎሳ ባለቤት ቀነኒ አዱኛ አሟሟት ጉዳይ ማለት ነው። አሁንም ቲክቶክ ቻናሏ ላይ፣ ቲክቶክ አካውንቷ ላይ የተለያዩ ምስሎች እየተለቀቁ ነው ያሉት እና እነዛን ምስሎች እስኪ ትንሽ እንያቸውና ሀሳብ እናጋራ። ያው እንግዲህ የሞዴል ቀነኒ አዱኛ አሟሟት እስካሁን እንቆቅልሽ ነው የሆነው እና ማንም እስካሁን ሊፈታው አልቻለም። ያው እንደምታውቁት አርቲስት አንዱዓለም ጎሳም ታስሮ ተለቋል። አሁን ተፈቶ ነው ያለው እና የአሟሟቷ ነገር እስካሁን ግራ እንዳጋባ ነው። ማን ገደላት የሚለው ነገር እስካሁን በጣም እንቆቅልሽ ሆኖ ነው ያለው። የሴቶች ጥቃት ምን ያክል አስጠሊታ እንደሆነ፣ ምን ያክል እሷም ስትሰቃይ እንደነበረ ቀድሞ ይህንን ነገር የሚያውቁ ሰዎች እንዳሉ ሁሉ ነው እኔ አሁን እየተገነዘብኩ ያለሁት። ይህንን እውነት ለማውጣት እየታገደ ያለ ሰው እንዳለ ነው የማውቀው እኔ እነዚህን ነገሮች ካየሁ በኋላ ማለት ነው። እንግዲህ የቲክቶክ አካውንቷ በማን እጅ እንዳለ አይታወቅም። ምናልባት እንደተመለከታችሁት ከ600,000 በላይ follower አለው የቲክቶክ አካውንቷ። ከ600,000 በላይ follower ያገኘው ደግሞ በቅርብ ከመሞቷ በኋላ ነው። በብዙ ሺህ የሚቆጠር follower ኦችን ያተረፈው ማለት ነው አካውንቷ። እና በዚህ አካውንቷ ላይ ተደጋጋሚ የሆኑ የቀነኒ አዱኛ የተጠቁ ምስሎች ናቸው እየተለቀቁ ያሉት። ምናልባት እንዳያችሁት ፊቷ በልዞ አይኗ አካባቢ ላይ በጣም ከፍተኛ የሆነ ጉዳት ደርሶባት ከንፈሯ አካባቢ ተመታ እንደዚሁ ቆስሎ ምናምን ነው እያየን ያለ ነው። እና ይህ ሁሉ ችግር እስኪደርስ ድረስ የት ነበረ? አሁን ይህን ፎቶ እየለቀቀ ያለ ሰው እንጃ። እንግዲህ ምናልባት ፈጣሪ ብቻ ነው የሚያውቀው እና ደግሞ ራሱ ሰውየው ይህንን ምስልና ይህንን ቪዲዮ እየለቀቀ ያለ ሰው ማለት ነው። እና በጣም አስቀያሚ ሁኔታ ላይ ነው ያለው። በጣም የሚደብር ሁኔታ ላይ ነው ያለው። እና ያው እንግዲህ ፍትህ ለቀነኒ አዱኛ ነው የምለው። ወደ ሌላ ቪዲዮ እንለፍ እስኪ።
ዛሬ እንደዚህ ነው የሚቀጣቅጠው።
ጋሼ እንዴት ዋሉ?
እንዴት ነህ?
ሰላም ነው።
እስኪ ወደዛ ሂድ በእናትህ። ትንሽ ፕሮግራም ነበረች ለልጄ ነው። እስኪ ይህች አነስ ያለችው ስንት ብር ነች? ቀይዋ?
98,000 ክፈሏ። ምርጥ ዕቃ ነች።
98,000 ርካሽ። 98,000። ያው እኔ ብዙ እንግዳ ስላለብኝ ተለቅ ያለ ነገር የምፈልግ ባለሻኛው ጥቁሩ ስንት ነው?
134,000 ክፈሉ።
ጥቁሩ?
134,000 አሪፍ ዋጋ ነው።
ርካሽ ነው እናንተ 134,000። ያቺ ትንሿ በጓ?
እሷን 12,000 ነው የሚከፍሉት። ያው አሪፍ ዕቃ ነች።
12,000 ርካሽ። እንዴት ነው? ትርፋማ ናችሁ? ንግዱ እንዴት ነው? አሪፍ ነው? እያተረፋችሁ ነው? በቃ እንዲህ እናርጋ። እናንተም ንግድ ፍቃድ ተለበል። በቃ እንደዚህ ካልሆነ እናንተ ልትገኙ አልቻላችሁ። ንግድ ፍቃድ እናውጣ። በቃ ጨርሰናል። አንተ ሶማሊያ ናት ጋር እንትን በለው። ምን የምንነጋገረው?
ያ ንግድ ፍቃድ ገና መጀመራችን
ምንድን ነው ገና የጀመርከው? እናንተ ጣራ እንደዚህ ነቅታም ትሸጣለህ ባሬ። እኛ ግን እንደዚህ ለመንግስት ድርሻውን ትሰጣለህ አትሰጥም?
ልናወጣ ነው።
አንተ ነህ እረኛ ና እናትን መጭመጫ ምን ቤት ነህ አንተ ታዲያ? ይባት እኮ ደረት መገልበጥ አይደለም የሚገባህን እንትን ማለት ነው።
ቆይ ጋሼ እንነጋገር።
እኔ እኮ ይገባኛል፣ ትርፍ እንደማታገኙ በኪሳራ እንደሚሸጡ አውቃለሁ። እኮ እስኪ ሰሞኑን ትንሽ ፕሮግራም አለችብኝ፣ ባመጣችሁበት ነው የምትሸጡልኝ። እንደዚህ አስባቃ አንተ እስኪ በእናትህ በታቀሳለህ አንተ እረኛ ና እኮ ትላልቅ ሰው ሲያወራ ጣልቃ እንደዚህ አይገባም።
አቤት ድረስ እናመጣለን።
ዝምብ እንትን መንጃ ፈቃድ አምጣ። ዳዳብ አፍንጫ እንዳለልኝ ሁለተኛ እዚህ እንትን አባረው።
በቃ ችግር
ምን ይመስላል በእናትህ?
ስትገባለት ይገባልሃል የሚባል ነገር አለና ልክ አሁን ላይ ያለንበትን ሁኔታ ላይ ያሳየው በምን መንገድ እንደገባባቸው፣ ከዛ ደግሞ ለእሱ ሲገቡለት እሱም ገባላቸው። የመጨረሻ ቪዲዮ እንይና ፈታ ብለን እንጨርስ። እስኪ ይህን ቪዲዮ እንመልከተው። ኧረ በሸነነ፣ ኧረ በሸነነ ወዴት እንደሄደ ከባድ ነው፣ ከባድ ነው በጣም። ስለተከታተላችሁኝ በጣም አመሰግናለሁ። አብራችሁ ስለቆያችሁ ቻናሉን subscribe ያላደረጋችሁ subscribe አድርጉ። Like እና share ማድረጋችሁም አይዘንጋ። ወደፊት ከዚህ የበለጡ ዘና ፈታ የምንልባቸው ቪዲዮዎችን ሰብስበን እንመጣለን። ቪዲዮዎችን መጠቆም የምትፈልጉ ወይም ደግሞ ሌማት ቲዩብ ብላችሁ ቲክቶክ ላይ mention ማድረግ ትችላላችሁ። እንሰራባችኋለን ማለት ነው። እነዛን ቪዲዮዎች ይመቻችሁ። አብራችሁ ስለቆያችሁ አመሰግናለሁ። ደህና ሁኑ።